Hi የኔ ጤና የዩቲዩብ ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ በዚህ በምታዩት topic መጥቻለሁ። እኔ በጣም የሚገርም ነው፣ ይሄ የአብሽ ወይ ደግሞ fenugreek የሚባለው ይሄ ቅመም በጣም የሚያስገርም የሚያስገርም የጤና ጥቅም እንዳለው ልነግራችሁ እፈልጋለሁ። በተለይ በተለይ ደግሞ አራት የምነግራችሁ በጣም በጣም አስደናቂ የተባሉ በብዙ ጥናት የታወቁ አራት ጥቅሞች ከነገርኳችሁ በኋላ ሌሎችም እንዲሁም አልፎ አልፎ ጥናት የተደረገባቸው ግን ደግሞ claim የሚደረጉትም እነሱን ጨምሬ የተሟላ information ልሰጣችሁ እሞክራለሁ። ከሁሉ በላይ ይሄንን ቅመም trick የሚያደርገው dose ኡ መጠኑ መታወቅ አለበት ለምነግራችሁ ጥቅም ማለት ነው። ሌላው ደግሞ ከዛ ጋር በተያያዘ ደግሞ የ side ዮሽ ጠንቅ ስላለው፣ ደግሞ ጎንዮሽ ጠንቅ ስላለው እሱን አብሬ ላመለክታችሁ እፈልጋለሁ። በተለይ ይሄኛው አይነት ቅመም ደግሞ ከተለያየ መድኃኒት ጋርም ደግሞ የተለያየ ቅራኔ ስለሚያደርግ የትኞቹ መድኃኒቶች ናቸው ቅራኔ የሚያደርገው እሱንም አብሬ ላዳስስ እሞክራለሁ። ከሁሉ በላይ ደግሞ እንዴት ነው የምንጠቀመው የሚለውን ነገር አብረን እንግዲህ ጥቅሞቹን እያየስና ደግሞ እንዴት እንደምንጠቀም ደግሞ አብሬ የማነሳው ነው የሚሆነው። ከሁሉ በላይ ደግሞ ይሄ ቅመም ወይ ደግሞ fenugreek ወይ ደግሞ አብሽ ብዙ ጊዜ ከሰውነት ጠረን ጋር፣ ከብብት ጠረን ጋር ሰዎች ስለሚፈሩ ይሄን ከጠጣሁኝ ብብቴ ወይ ደግሞ ሰውነቴ ጠረን ያመጣል የሚል ፍራቻ አለባቸውና እሱን ደግሞ በቀላሉ avoid የምናደርግበትን፣ ምክንያቱም ጥቅሙ የትና የት ስለሆነ ለዚህ ለሽታው ብለን ወደኋላ እንዳንል ደግሞ ያንን መፍትሄ ደግሞ ወሳኝ የሆኑ መፍትሄዎች ሶስት አራት መፍትሄዎች ደግሞ ነግራችኋለሁ ማለት ነው። ያለምንም ያለመሳቀቅ እንድትጠቀሙበት ማለት ነው። I hope በዚህ ቪዲዮ እንደምትጠቀሙ ደስ እንደምትሰኙ ተስፋ አደርጋለሁ። ተመልሼ እመጣለሁ። ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። ዛሬ እንግዲህ እንደዚህ የመሰለውን በጣም well researched የሆነ ለጤና አስፈላጊ የሆነ information ኖች የሚቀርብበት ቻናል እንደሆነ ታውቃላችሁ። እንዲህ የመሰለውን ጤና ደግሞ information ለእኔም ያስፈልገኛል የምትሉ፣ እንደ አዲስ የመጣችሁ ለመጀመሪያ ጊዜ በቻናል እንግዳ የሆናችሁ subscribe በማድረግ እንደገና በተለይ ደግሞ የደውሏን ምልክት በመጫን ደግሞ all የሚለውን እንደዚህ bright የሆነ idea ይዤ ስመጣ የመጀመሪያው ሰዎች ትሆናላችሁ ማለት ነው ለመካፈልና ቪዲዮን ለማየት። በተረፈ እናንተ ደግሞ እየመጣችሁ ቤተሰብ ሆናችሁ ደግሞ ቪዲዮዎቹን ከወዳችሁ በኋላ like በማድረግ የበለጠ ደግሞ ሌሎች audience ኦች ደግሞ እንዲያዩዋቸው ኤርትራውያንና ኢትዮጵያውያን እያደረሳችሁ ስለሆነ ለእኔም ደግሞ thank you እንደማለት ስለሆነ አሁንም እጅግ አድርጌ ላመሰግናችሁ እፈልጋለሁ። እስቲ ወደ ቁም ነገሩ እንግባ። ለመጀመሪያ ብዙ ጥናት ተደርጎባቸው ከመጡት ከነዚህ ከአራቱ አንዱ ከባድ ጥቅም አለው የሚባለው ለሚያጠቡ እናቶች ወተት እያነሳቸው ሲመጣ፣ ምክንያቱም throughout ልጁ አድጎ ግማሾቹም እስከ 1 ዓመት፣ ግማሾቹም እስከ 6 ወር ከተለያየ ብቻ እናንተ እስከምትፈልጉ ለማጥባት ትፈልጉ የበለጠ የወተት እጥረት እንዳይኖራችሁ ጡታችሁ ብዙ ወተት እንዲያመርት የሚረዳ ሆኖ ተገኝቷል ማለት ነው። ውስጡ ያለው component ኡ በጣም አስፈላጊ ከመሆኑ የተነሳ ሴቶች ብዙ የዚህን የ milk gland ኡ በማነሳሳት ብዙ የወተት ምርት እንዲያመርት ያደርገዋል ማለት ነው። ለሕፃኑም እጅግ እጅግ አስፈላጊ ነው ማለት ነው። ስለዚህ ያስፈልገዋል ብለን እንደው ዝም ብለን እንደፈለግን አንወስድም። መጠን አለው። ቢያንስ ከ580 እስከ 610 ግራም በቀን ሶስቴ ነው የምንወስደው ማለት ነው። እንደዚህ የምናደርግ ከሆነ ቢያንስ ሁለቱ ማለት ነው። አሁን እዚህ ምስሉ ላይ የምታዩትን ሁለት ወይ ሶስቱን ካፕሱል የሚይዘው አንዱ ካፕሱል ከ580 እስከ 610 ሚሊግራም ነው። ያንን መጠቀም ትችላላችሁ ማለት ነው በቀን ሶስቴ። የበለጠ ደግሞ አይ ታብሌቱ ወይ ደግሞ ካፕሱሉ አይገኝም ካላችሁ ደግሞ ቤታችሁ ውሃውን ማለት ነው ውሃ ላይ ነስንሳችሁ ካሳደራችሁት በኋላ ከስሩ ይዘቅጣል። ፍሪጅ ውስጥ አስቀምጣችሁ ካወጣችሁት በኋላ ውሃውን ደፍታችሁ ያንን በተለያየ መንገድ መጠቀም ይቻላል። ግን እኔ ምርጫ ሆኖ ያገኘሁት ግን እንደ ሻይ መጠጣቱ ላይ ነው። ቅጠሉም ከተገኘ ቅጠሉ ወይ ደግሞ ምክንያቱም ቅጠሉም ሆነ ፍሬው ተመሳሳይ የሆነ በጣም ተቀራራቢ የሆነ ጥቅም ስላለው ያን በማድረግ ማድረግ እንችላለን። ከፈለግን እንደ iced tea አድርገን መጠጣት እንችላለን። ከፈለግን hot tea አድርገን መጠጣት እንችላለን። በቅጠሉ ወይ ደግሞ በ powder ኡ ፈጭተን ማለት ነው። ከፈለግን አንዳንድ ጊዜ በ apple juice ም አድርገን ልንጠጣው እንችላለን። ወይ ደግሞ በ mango juice ም በ strawberry juice ም አድርገን አብረን blend አድርገንም በዛ መልኩ ልንጠጣው እንችላለን። ትልቁ ነገር ምንድን ነው? አብዛኛው ጊዜ የወተት ምርት ያበዛ ስለሚባል እናቶች ቀደም ብለው ከመውለዳቸው አንድ ሳምንት ቀደም ብለው ይጀምራሉ። አሁን ይሄ ትክክለኛ አይደለም። ምክንያቱም አንደኛ እዛ ውስጥ ያለው oxytocin የሚባል ኬሚካል ስላለው የማህፀንን ግርግንትን muscle የማነቃነቅ ባህሪ ስላለው ቶሎ ብሎ ያለ ጊዜ ምጥን የማስጨነቅ ነገር ስለሚፈጥር ያ ነገር እንዳይሆን ይሄኛውን አብራችሁ እንድታስቡ እፈልጋለሁ።
Okay፣ በሁለተኛ ደረጃ ደግሞ በጣም አስገራሚ ሆኖ የተገኘው በደም ውስጥ ያለን ስኳር በቀላሉ መቆጣጠር መቻሉ ነው። አንደኛ diabetic፣ prediabetic ሆነው እንደገናም ደግሞ ሁለተኛው diabetic ማለት ነው፣ ወይ ደግሞ ራሱ diagnose ተደርገው መድኃኒት የወሰዱ ላሉ ሁሉ ከመከላከልም አንጻር እንደገናም ከማከምም አንጻር ከባድ ሚና የተጫወተ እንደሆነ ነግራችሁ ፈልጋለሁ። ብዙ ብዙ research ኦች ነው በዚህ አቅጣጫ ላይና ላገላብጥ የሞከርኩት። ትልቁ ግን ወሳኙ ነገር ምን ያክል ነው የሚል dosage ኡ መታወቅ አለበት። ምክንያቱም በደማችን ስኳር ላይ የሚያደርገው ተጽዕኖ ከፍተኛ ስለሆነ dose ኡ መታወቅ አለበት። Dose ኡ ከ2.5 እስከ 15 ግራም ማለት ነው። ይሄን ነገር በጣም ልታስቡ ይገባል። ይሄም ሊሆን የቻለ ምክንያት trigonelline የሚባል እና 4 hydroxy isoleucine የሚባል፣ እንደገናም ደግሞ አሁን በቅርቡ ደግሞ 2 oxyglutarate የሚባል ኬሚካል ውስጡ ስላለበት፣ እንዲሁም አሁን አንዳንድ የመድኃኒት አምራች company ዎች ይሄንን extract እያደረጉ እነዚህ መድኃኒቶች በተለያየ መንገድ ሊሰሩባቸውም እየሰሩባቸውም እንደሆነ ልነግራችሁ እፈልጋለሁ። ትልቁ side effect ያለው ምንድን ነው? ከምንወስዳቸው መድኃኒቶች ጋር እንደ metformin፣ እንደ glyburide፣ እንደ glipizide የሚባሉ መድኃኒቶች፣ እነዚህ አሁን የስኳርን መጠን በደማችን ውስጥ ለመቆጣጠር ነው የሚረዱት እና እነዛን በበለጠ መብራት የምንወስዱ ከሆነ የደማችን ስኳር ከምንጠብቀው በታች ይወርድና hypoglycemia ወደሚባለው ከፍተኛ ወደሆነው አደጋ ውስጥ ልንገባ ስለምንችል ሁለት ነገሮች ማድረግ አለብን። አንደኛ ደማችንን ስኳር በየጊዜው እየለካን monitor ማድረግ አለብን። ሁለተኛ ነገር ደግሞ ከዶክተራችን ጋር በመመካከር ምናልባት ይሄ ቅመም ደግሞ በከፍተኛ መንገድ እየጠቀመ ከሆነም፣ እንደሚሆንም እርግጠኛ ነኝ፣ ምናልባት dose ኡ ማስተካከል ዶክተሮቻችሁ ይገባቸዋል ብዬ እላለሁ። ይህን ጥንቃቄ ልታስተምሩበት ያስፈልጋል። በሶስተኛ ደረጃ ደግሞ በጣም አስፈላጊና አስገራሚ የሆነ ያገኘሁት ደግሞ ለባለትዳሮች በተለይ የወሲብ ፍላጎታቸው የቀነሰባቸው፣ appetite የሌላቸው ወንዶችም ሆነ ሴቶቹ ለሁለቱም ይህንን libido ይባላል በእንግሊዝኛ፣ እሱን ለማሻሻል የፍትወት ስጋን ፍላጎት ለማነቃቃት ከፍተኛ ጥቅም አለው። አንዱ ማየታችሁ በተለይ ደግሞ ለሴቶች premenopause ለሆኑ ሴቶች ማለት ነው፣ ልክ 35ቷን አልፈው እስከ 45 ባለው ጊዜ ውስጥ ያሉ ሴቶች አብዛኛው premenopause የሚገለጸው symptom ኡ ራሱ የ sexual drive አለመኖር ነው። ያንን ነገር ለማስተካከልም ይረዳል ማለት ነው። አይታችሁ እንደሆነ የ sexual ፍላጎት አለመኖር ለብዙ ትዳር መቃወስ ስለሆነ I think ይሄ ደግሞ ለትዳርም ትልቅ ፈውስ እንደሆነ ብዬ አስባለሁኝ። በተረፈ ይሄንን ከወሰዱና ባልወሰዱ መካከል በተደረገው ጥናት በ28% ያክል የዚህን የ sexual ፍላጎትን የመቀስቀስና የመጨመር ፍላጎት እንዳለው ተረጋግጦለታል። ይሄም የሆነበት ዋናው ምክንያት protodioscin የሚባል ንጥረ ነገር ውስጡ ስላለው እና ከዛ በተረፈ ደግሞ diosgenin የሚባል እንደገና yamogenin የሚባል ሁለት ደግሞ powerful የሆኑ aphrodisiac የሚባሉ ማለት ነው። ይህንን የ libido ውን ወይም ደግሞ የሴክስ ፍላጎት drive በሰውነታችን እንዲነቃቁ የሚያደርጉ ናቸው። አሁን ትልቁ ጥያቄ ከመጠን ያለፈ መሆን የለበትም፣ ሌላ ቀውስ ስለሚሆን፣ ስለዚህ መጠኑ መታወቅ አለበት። ያም ደግሞ የሚሆነው ከ500 እስከ 600 ሚሊግራም የሚይዙ ካፕሱሎችን በቀን ሁለቴ ከተወሰደ፣ በሳምንት ሁለት ጊዜ ከተወሰደ ከበቂ በላይ ነው ማለት ነው። ይህን ውጤት ለማምጣት በአንድ ወርና በ2 ወር ባልሞላ ጊዜ ውስጥ fully functional ያ drive ኣቸው መልሶ restore እንደሚሆን እንግዲህ ውጤቱ እያሳየን ነው ማለት ነው። በአራተኛ ደረጃ ደግሞ በጣም አስገራሚ ሆኖ ያገኘሁት ደግሞ ከቆዳ ጋር ለተገናኘ እባጭ እንደ psoriasis ለመሳሰሉ አንዳንድ ከቆዳ መቁሰል ጋር፣ even ከቆዳ injury ጋር ራሱ ጉዳት ጋር በተገናኘ እንደ ቁስሉን የማከምና የማለምለም ባህሪ አለው እና ቶሎ እንዲሻል፣ ቆዳው ቶሎ እንዲለመልም ያደርገዋል ማለት ነው። ይህ የሚሆንበት ምክንያት በጣም powerful የሆነ anti-inflammatory እና antioxidant ባህሪ ስላለው ማለት ነው። ስለዚህ ይህ ማድረግ ካለብን እንዴት ነው የምናደርገው? አንደኛ ይህንን ራሱ የምታዩትን እንቆላውና በደንብ ድቅቅ አድርገን ከ flaxseed ጋር ወይም ከተልባ ዱቄት ጋር አብረን እኛም ፈጭተን እንደዛው ማዘጋጀት እንችላለን። ይህንን ደግሞ ከ medical charcoal የሚባል ማንኛውም ፋርማሲ ታገኛላችሁ። አብራችሁ ትፈጩና እሱን አብረን አድርገን እዛው በቆዳ እሽግ አድርገን ማለት ነው በ wound care እንደምናደርገው እናደርግና ለ24 ሰዓት እናቆየዋለን። የሚያስገርም ውጤት እንደሚያመጣ ብዙ ብዙ research ኦች እያሳዩን ነው ያሉት ማለት ነው። በተረፈ አንዳንድ ጥናት ተደርጎባቸው እስካሁን ጥናት የተደረገባቸው የሆኑ አሉ። በተለይ በተለይ ደግሞ LDL የሚባለው bad cholesterol በከፍተኛ መጠን በደማችን ውስጥ እንዳይጨምር የመከላከል balance ኡ ለመጠበቅ የሚረዳ ሆኖ ተገኝቷል። ሌላው ደግሞ የአንጀት በሽታ ላለባቸው፣ ለምሳሌ የዚህ የጨጓራ ችግር ላለባቸው፣ እንደገናም ደግሞ የምግብ ያለመፈጨት ችግር፣ ከበሉ በኋላ እዛው ቁጭ ማለት ባህሪ ያለባቸው ሰዎችም በዚህ መልኩ በጣም እንዲረዳቸው ተስፋ የሚደረግበት እንደሆነም እያዩ ነው። በተረፈ ሌላው ደግሞ ከወር አበባ ጋር በተገናኘ ደግሞ የሚሆን የሆድ ቁርጠትን ደግሞ የማስታገስ ከባድ የሆነ potent እንዳለው እየተነገረ ማለት ነው። ይህም በጣም የሚያስገርም ነው። ሌላው ደግሞ appetite ኣችንን ዝቅ የማድረጉን፣ ለምሳሌ weight loss ፕሮግራም ጀምራችሁ በዚህም ፕሮግራም የተካፈላችሁ ያላችሁ አንዳንድ ጊዜ appetite ኣችሁ ከፍ ሲል እንደ ለውጥ ይሄንን በተለያየ form ኡ ቅድም በነገርኳችሁ form ኡ ከፈለጋችሁ በውሃ ላይ ነስንሳችሁ ታሳድሩትና ከስር የቀረውን ቅራሪውን ካወጣችሁ በኋላ የቀረውን paste ግን ከተለያየ smoothie ጋር ማድረግ፣ ከማንጎ ጋር፣ ከ strawberry ጋር፣ ከ blueberry ጋር እያደረጋችሁ በ monk fruit ወይ ደግሞ በጣዝማ ማር ወይ ደግሞ organic ማር አድርጋችሁ በዛ መልኩ መጠቀም ትችላላችሁ። Appetite ኣችሁ ዝቅ እንዲል ያደርገዋል ማለት ነው። እሱ ትልቅ ጥቅም ነው። ሌላው እንግዲህ ደግሞ ለጉበታችንና ለኩላሊታችን ጥራትና ጤንነት detoxify ለማድረግም ደግሞ powerful እንደሆነ እየተነገረለት ነው ያለው። ሌላው አሁን በዚህ በኮቪድ season ደግሞ በተለያየ መንገድ ታማችሁ ያላችሁ፣ ትኩሳት የሚያሰቃያችሁ ካላችሁ፣ አንዳንድ ጊዜ የሚገርማችሁ ከ Tylenol በላይ የዚህ ቅመም በሻይ መልኩ ሲወስዱ ሰዎች temperature ኣቸው እንዲወርድ ያደርገዋል ማለት ነው። ይሄ ሁሉ እንግዲህ አስገራሚ ጥቅም ነው። በተረፈ ግን ጥንቃቄ ማድረግ ያለብን፣ እኔም እንደ ሕክምና መድኃኒት ሕክምና ባለሙያ የምነግራችሁ ያለውን የጎንዮሽ ጠንቁን ነው። ምክንያቱም በጥንቃቄ መደረግ አለበት። ከጤና ጥቅሙ አንጻር ማንኛውም herbal medication ወይ ደግሞ herbal ቅመም ምግብ ውስጥም የሚገባ የሚሆን በተለያየ ሕክምና የሚደረግ በዚህ በ mainstream ኡ ላይ ከሌለ ይሄንን side effect ኦች በጥንቃቄ ማስተስ ያስፈልገኛል፣ ኃላፊነት አለብኝ ብዬ አስባለሁ። አንዱ እንግዲህ እንደነገርኳችሁ oxytocin የሚባል ኬሚካል ንጥረ ነገር ስላለው ያረገዙ ከመውለዳቸው በፊት መውሰድ አይገባቸው። ምክንያቱም ቀደም ብሎ ምጣቸውን ያለ ጊዜያቸው የማጣደፍ ነገር ስለሚሆን፣ ለአንዳንዶች ደግሞ ሰገራቸው የማቅጠን ባህሪ ስላለው እንዳትደናገጡ፣ ከሳምንት በኋላ ራሱ ይስተካከላል፣ ይጠፋል። ሌላው ደግሞ እንግዲህ coumarin የሚባል የራሱ ንጥረ ነገር ውስጥ ስላለው፣ ደምን የማቅጠን ባህሪ ስላለው፣ ምናልባት እንደ Xarelto፣ እንደ Eliquis፣ እንደገናም ደግሞ Enoxaparin የምትወስዱ፣ በ injectable form የምትወስዱ ሰዎች ካላችሁ የበለጠ ደማችሁ ስለሚያቀጥነው ሌላ crisis እንዳትገቡ። ለምሳሌ warfarin ራሱ የምትወስዱ INR number ኣችሁን በቃ out of whack ነው የሚያደርገውና ያ እንዳይሆን በጥንቃቄ መደረግ አለበት። ለዶክተራችሁ መናገር አለባችሁ። ሌላው ቅድም እንዳልኩ diabetic በሽተኞች፣ prediabetic ናችሁ ተብላችሁ ያላችሁ እንደገና መድኃኒት ትወስዱ ከሆነ ደግሞ ከመድኃኒቱ ጋር ስለሚጋጭ ቅድም ያልኩትን measurement እንድታደርጉ አደራ ላለሁኝ። ሌላው ደግሞ የ allergic reaction ነው። ማንኛውም ቅመማ ቅመም ነገር ወይ ደግሞ spice ነገር ስናስብ ይሄኛው በተለይ ደግሞ ያለው seed ከ peanut allergy ያለባቸው፣ soybean allergy ያለባቸው፣ green pea allergy ያለባቸው ሰዎች ይሄን ሲወስዱ ተመሳሳይ አለርጂ ይታይባቸዋል። ያ አለርጂ ካላችሁ ሌላ አይነት መንገድ ብትጠቀሙ ይሄን ነገር እንደናንተ recommend አላረግም። በተረፈ ቅድም ያነሳሁት ከሰውነት odor ሽታ ጋር፣ ከብብት ሽታ ጋር ያለውን ነገር ለማስወገድ የምናደርገውን ነገር ልንገራችሁ። በጣም ቀላል ነው። ከነጭራሹ ለማስወገድ ካስፈለገ rose water ወይ ደግሞ የሮዝ ውሃ እዚህ ምስሉ ላይ የምታዩትን በፊሊት መልኩ ይሸጣል። በማንኛውም ገበያ በአማዞን ላይ አለ፣ በተለያየ ፋርማሲ ታገኛላችሁ። ከታይዋን ይገባል፣ ከጀርመንም ይገባል። እናንተ ኢትዮጵያ ላላችሁ ያንን መጠቀም ትችላላችሁ። እዛው እንደ ሽቶ መንፋት ማለት ነው እዛው ብብታችሁ ላይ። ሁለተኛ ደረጃ ደግሞ essential oil፣ ያንን የ rose essential oil ብትገዙም እሱም ርካሽ ነው። በዛ መልኩም መጠቀም ትችላላችሁ። ምን እንደምታደርጉት ሻወር ከወሰዳችሁ በኋላ ልክ እንደ deodorant እዛ ቦታ ላይ ታበሳላችሁ ማለት ነው። ወይ ደግሞ bath ትወስዱ bath የምታደርጉበት ቦታ ላይ እዛው bath እንትን ውስጥ ከጨመራችሁት በጣም aroma ስለሚኖረው ያ ነገር ወደ ሰውነታችሁ በቀላሉ ገብቶ ሰውነታችሁን ያለውን ያን ሽታ interact ያደርገዋል፣ ያጠፋዋል ማለት ነው። ያ ብቻም አይደለም፣ ሌሎችም floral essential oil አሉ። ከአበባ የሚሰሩ essential ቅባቶች ወይ ደግሞ ዘይቶች እንደ jasmine የመሳሰሉ፣ እንደ citrus የመሳሰሉ እና እንደ lavender ም ደግሞ በጣም ወሳኝ የሆኑ መፍትሄ ሆነው ተገኝተዋል ማለት ነው። በተረፈ ከውስጥ ከ system ኣችሁ ውስጥ ለመውጣት ያው ብዙ ጊዜ የምንጠቀምበት አይደለም። ከ2 ቀን እስከ 3 ቀን ሊፈጅ ይችላል ሰውነታችሁ ደማችሁ፣ ምክንያቱም ሰውነታችን የሚጠቅመውን ነገር እንቅ አድርጎ የመያዝ ባህሪ ስላለው፣ ስለዚህ ያን ለማስወገድ ይሄን ከወሰዳችሁ በኋላ የሚቀጥለው ቀን ላይ ቀኑን ሙሉ ውሃ እየጠጣችሁ ብትውሉ በሽንታችሁ መልኩ በፍጥነት እንዲወጣ ያደርገዋል። በቆዳችሁ ከመምጣት ይልቅ በ kidney ያችሁ አድርጎ በሽንት አድርጎ ቶሎ ይወጣል ኬሚካሉ ማለት ነው። ሌላው ደግሞ more fiber ያሉ ደግሞ ከሆነ ደግሞ ወደ ቆዳችን ከመጣ በአንጀታችን ውስጥ መልሶ እንዳይመጠጥ በፋይበር ምክንያት ወይ ደግሞ እንደ ተለያዩ vegetable ኦችን በመብላት ይሄንን ስትወስዱ ራሳችሁ vegetable ብትጠቀሙ ከቆዳችሁ ላይ እንዳይገለጥ በአንጀታችሁ አድርጎ በሰገራ ያወጣዋል ማለት ነው። ሌላው እንግዲህ በተለያየ መንገድ ልብሳችንን እንደገና ሻወር የምንወስድበትን ጊዜ ደግሞ እየጨመሩ እየጨመሩ ማድረግ ያስፈልጋል እላለሁኝ። I hope ይሄ በጣም እንደጠቀማችሁ ተስፋ አደርጋለሁ።